የደቡብ ኢትዮጵያ ክልል ሰራተኛና ማህበራዊ ጉዳይ ቢሮ ኃላፊ ዶክተር ዋኖ አሎሌ እንደተናገሩት፣ በተለያዩ ገፊና ሳቢ ምክንያቶች የሚደረገውን የህጻናት ፍልሰት ለመከላከል የባለድርሻ አካላት ቅንጅት እንደሚያስፈልግ ተናግረዋል።
ፍልሰት ድህነት ነው ፍልሰትን እንዲሆን የሚያደርገው። ስለዚህ ይህን ድህነት አብዛኛውን ህጻናትን ጨምሮ በከተሞች ጎዳና ተዳዳሪ እንዲሆኑም እያደረጋቸው ነው። ከዛም አልፎ ደግሞ ወጣቶች ላልተፈለገ አካባቢዎች እየፈለሱ ናቸው። ወደ ውጭም እየፈለሱ ናቸው በህገወጥ መንገድ፣ ሌላም ደግሞ ወደ ከተሞች እየፈለሱ ናቸው። ስለዚህ ይህን ለመከላከል የታሰበ ነው ዋናው የዚህ ወርክሾፕ ዓላማ።
ፍልሰት በጥናት ተደግፎ መፍትሄ ማምጣት እንዲችል ከከፍተኛ የትምህርት ተቋማት ጋር ስራዎች እየተሰሩ መገኘታቸውንም ገልጸዋል። በጎዳና የሚገኙ ህጻናትን በአንድ ማዕከል በመሰብሰብና የስነ ልቦና ትምህርት በመስጠት ወደ ትምህርት ገበታቸው እንዲመለሱም ከቤተሰቦቻቸው ጋር እንዲቀላቀሉ እየተሰሩ የሚገኙ ስራዎችን የጠቀሱት ዶክተር ዋኖም፣ በህገወጥ መንገድ ድንበር ተሻግረው ለሚወጡ ወጣቶች ዘላቂ መፍትሄ ለማበጀት ፕሮጀክት ተቀርጾ ከዩኒቨርሲቲዎች ጋር ስምምነት መፈራረማቸውን ገልጸዋል። ፍልሰትን በሳይንሳዊ መንገድ መፍትሄ ለመስጠት በክልሉ ከሚገኙ አራት ዩኒቨርሲቲዎችና ከሚመለከታቸው ባለድርሻ አካላት ጋር በቅንጅት እየተሰራ መሆኑን የተናገሩት ደግሞ የክልሉ ርዕሰ መስተዳደር ልዩ አማካሪና የአማካሪዎች ጽሕፈት ቤት ኃላፊ ዶክተር ቦሻ ቦምቤ ናቸው።
ከነ ሰንኮፉ ነቅሎ ችግሩን ለይቶ መፍትሄ ለማምጣት ሰፋ ያለ ጥናትም ስለሚያስፈልግ የከፍተኛ ትምህርት ተቋማትም እዛ ውስጥ involve ማድረግ ስላለባቸው ከዚህ አንጻር ነው የባለድርሻ አካላትን ከየሴክተሩ እንደዚሁም ደግሞ የከፍተኛ ትምህርት ተቋማትንም አንድ ላይ ያካተተ ሆነው በጉዳዩ ላይ መወያየት ወሳኝ ስለሆነ፣ ስለዚህ በዚህ ጉዳይ ላይ እንወያይ፣ discuss እናደርግ፣ የመፍትሄውንም ጉዳይ አብረን እናፍልቅ በሚል እሳቤ የተዘጋጀ መድረክ ነው ብሎ መውሰድ ይቻላል።
ለፍልሰት ተጋላጭ ከሆኑት የህብረተሰብ ክፍሎች በተለይም ህጻናትና ሴቶች ከመኖሪያ ቀያቸው ከወጡም ለጥቃት የሚጋለጡ በመሆናቸው ይህንን ለመከላከል ቅድሚያ ትኩረት ሰጥቶ መስራት እንደሚያስፈልግ የደቡብ ኢትዮጵያ ክልል ሴቶችና ህጻናት ጉዳይ ቢሮ ኃላፊ ወይዘሮ ካሴች ኤልያስ ተናግረዋል።
በጣም ትኩረት መደረግ አለበት ብዬ ማስበው እነዚህ በጣም ተጋላጭ የማህበረሰብ ክፍል የምንላቸው በተለይ ህጻናትና ሴቶች ከቀያቸው በወጡ ጊዜ ለጥቃት የተጋለጡ ስለሆነ የእነሱ ጉዳይ ደግሞ ከሌላውም አካል ልዩ ትኩረት ተሰጥቶ ከተጋላጭ ከሆነ አካባቢ በነጻ አካባቢ የመኖር መብት አላቸው።
የከፍተኛ ትምህርት ተቋማት ከተሰጣቸው አበይት ትኩረቶች አንዱም በማህበረሰብ ችግር ዙሪያ ጥናትና ምርምር በማካሄድ በእውቀት ላይ የተመሰረተ ፖሊሲ እንዲወጣ ድጋፍ ማድረግ ነው ያሉት በወላይታ ሶዶ ዩኒቨርሲቲ የማህበራዊ ሳይንስና ስነሰብ ኮሌጅ መምህርና ተመራማሪ ዶክተር ተሻለ ተገኔም፣ ህገወጥ የሰዎችን ፍልሰት እንደ ሀገራችንና ክልላችን ተጨባጭ ሁኔታም ለመከላከል የጥናት ፕሮፖዛል መዘጋጀቱን አመልክተዋል።
ይህ ክልል አዲስ የተመሰረተ ክልል እንደመሆኑ መጠን ይህን ጉዳይ በሚመለከት የተደራጀ መረጃ የለውም። የፍልሰት መረጃ የለም። ፍልሰት እንዲከሰት የሚያደርጉ ገፊና ሳቢ ምክንያቶች ምንድን ናቸው የሚለው ጉዳይ በትክክል አልተጠናም እስካሁን ድረስ ባለው ሁኔታና ይሄንን በጋራ ምሁራን ተሰብስበን በዚህ ጉዳይ ላይ ሳይንሳዊ በሆነ ጉዳይ በመንገድ ጉዳዩን ተንትነን አይተን ምናልባት ለስራ የሚያነሳሳ፣ ለውሳኔ የሚያበቃ፣ መረጃ ላይ የተመሰረተ ውሳኔ እንዲሰጥ የሚያደርግ ጥናት ማካሄድ አለብን በሚል ከአራቱም ዩኒቨርሲቲዎች የተዋቀሩ የተካተቱ ምሁራን በዚህ ጉዳይ ላይ ጥናት ለማድረግ ነው።
በክልሉ የሚገኙ አራቱም ዩኒቨርሲቲዎች በአውደ ጥናት ዙሪያ የተዘጋጁም ጥናታዊ ጽሑፎችን አቅርበው ሰፊ ውይይት የተደረገ ሲሆን፣ ከክልሉ ሰራተኛና ማህበራዊ ጉዳይ ቢሮ ጋር ወደ ተግባር የሚያስገባም የግብ ስምምነት ተፈጽሟል።